ኢየሱስ ክርስቶስ ባልንጀራዬ ማን ነው ለሚለው ጥያቄ ነው መልስ የሚሰጠው። ማነው ዛሬ ከራሳችን ነገር ወጥተን ልናግዘው የሚገባን ሰው ማን ነው? እነሱ ባልንጀራዬ ብለው የሚያስቡት አላቸው። ጌታ ኢየሱስ ክርስቶስ ደግሞ ባልንጀራዎቻችሁ ናቸው ብሎ የሚያስባቸው የተለያዩ ናቸው። ለአንዱ ስላደረጋችሁት ለእኔ አደረጋችሁት። እግዚአብሔር አምላካችን ስም የተባረከ ይሁን። እንግዲህ ዛሬም ወደ እግዚአብሔር ቃል አብረን እንሄዳለን። እግዚአብሔር ደግሞ ይናገረናል፣ ያስተምረናል። መጽሐፍ ቅዱስ የያዘን ሁላችን የሉቃስ ወንጌል ምዕራፍ 10ን እናውጣና አንድ ስፍራ አንብበን እግዚአብሔር ዛሬ ወደ ላከልን ቃል እንሄዳለን። ኦንላይን ላይም ያላችሁ ወገኖች ሁላችሁ እንኳን በሰላም መጣችሁ። እግዚአብሔርም ስለ ሁላችሁ እጅግ አድርገን እንባርካለን። እግዚአብሔር ይባረክ። እንደ እግዚአብሔር ያለ ለሁላችንም ማንም የለም። እግዚአብሔር ይባረክ። የሉቃስ ወንጌል ምዕራፍ 10 ከቁጥር 25 እስከ 28 ያለውን አብረን ቆመን እናንብብና ከዛ ወደ እግዚአብሔር ቃል እንሄዳለን። የእግዚአብሔር ቃል እንዲህ ይላል። እነሆም አንድ ሕግ አዋቂ ሊፈትነው ተነስቶ መምህር ሆይ የዘላለምን ሕይወት እንድወርስ ምን ላድርግ አለው። እርሱም በሕግ የተጻፈው ምንድን ነው? እንዴትስ ታነበዋለህ? አለው። እርሱም መልሶ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህም፣ በፍጹም ኃይልህም፣ በፍጹም ሐሳብህም ውደድ፣ ባልንጀራህንም እንደ ራስህ ውደድ አለው። ኢየሱስም እውነት መለስህ፣ ይህንን አድርግ በሕይወትም ትኖራለህ አለው። እርሱ ግን ራሱን ሊያጸድቅ ወዶ ኢየሱስን ባልንጀራዬስ ማን ነው አለው። እርሱ ግን ራሱን ሊያጸድቅ ወዶ ኢየሱስን ባልንጀራዬስ ማን ነው አለው። እስቲ እንጸልያለን። ጌታ ሆይ ተናገረኝ እንለዋለን። ጥያቄውን የጀመረው ሕግ አዋቂው ነው። ኢየሱስ መልስ ሰጠው። ከእንደገና ጌታ ጠየቀው፣ ሕግ አዋቂው መለሰለት። እንደገና ግን ራሱን ሊያጸድቅ ወዶ ይላል። ራሱን ሊያጸድቅ ወዶ፣ ራሱን ከፍ ሊያደርግ ወዶ ሌላ ጥያቄ ጠየቀ። ዛሬም ወገኖቼ ለጥያቄዎቻችን ሁሉ ጌታ መልስ አለው። ለጥያቄዎቻችን ሁሉ መልስ ያለው እግዚአብሔር ብቻ ነው። እግዚአብሔር የተመሰገነ። አንዳንድ ጊዜ ሁኔታዎች ጥያቄዎቻችን የሚመልሱልን ይመስለናል፣ ግን አይመልሱልንም። ነገሮች ጥያቄዎቻችን የሚመልሱ ይመስለናል። ሐኪሞች፣ አዋቂዎች ብዙ ቦታ እንንከራተት ይሆናል። ለጥያቄዎቻችን ሁሉ መልስ ያለው እግዚአብሔር ግን መልሱን ሲሰጠን እኛ እንደምንፈልገው አይደለም የሚመልስልን። እዛ ጋር ነው የምንሸዋወደው። እኛ እንደምንፈልገው፣ እኛ እንደምናስበው፣ እኛ እንዳቀድነው መልሱ ሳይሆን ሲቀር መልሰን ከእግዚአብሔር ጋር እንጣላለን። ዛሬ ጌታ ከራሱም ጋር ከራሳችንም ጋር በቃሉ ያስታርቀናል። እግዚአብሔር የተመሰገነ ይሁን። ሁሉን ታደርግ ዘንድ ቻይ የሆንክ፣ ሐሳብህ የሚከለከል ዘንድ ከቶ የማይቻል፣ በሰማይም በምድርም ሙሉ ስልጣን ያለህ እግዚአብሔር አባታችን ሆይ በልጅህ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። ጌታ ሆይ አንተ ክርስቶስ የሕያው እግዚአብሔር ልጅ፣ ይሄንን መገለጥ እግዚአብሔር አባትህ የእኛም አባታችን ስለገለጠልን በመንፈስ ቅዱስ ከአንተ ጋር እንድንታረቅ ይሄ እውነት ስለገባን በኢየሱስ ክርስቶስ ስም እናመሰግንሃለን። ዛሬም እኔና ወገኖቼ በፊትህ አለን። ቃልህን ተናገረን። ለጠየቅንህ ጥያቄ መልስ ስጠን። አንተ የምትመልስልን መልስ ከእኛ ጋር እንዲስማማና አሜን ብለን ደግሞ እንድንቀበልህ በጌታ በኢየሱስ ክርስቶስ ስም እርዳን። አባ ስለ ሁሉም እናመሰግንሃለን። ቀሪውን ጊዜና ሰዓት ባርክልን። በጌታ በኢየሱስ ክርስቶስ ስም አሜን። የእግዚአብሔር የአምላካችን ስም የተባረከ ይሁን። ዛሬ የምንካፈለው ቃል ይሄ ሕግ አዋቂ የጠየቀውን ጥያቄ ነው። ባልንጀራዬስ ማን ነው በሚል ሀሳብ ነው። ብዙ ጊዜ ስለ ባልንጀራ፣ ስለ ጓደኛ፣ ስለ ወዳጆች ብዙ የምንመልሳቸው መልሶች አሉን እና ይሄም ሰውዬ የጠየቀው ጥያቄ እርሱ ከሚያስበው ጋር እርሱ ከሚያቅደው ጋር ተመሳሳይ መልስ እንዲሰጠው ነው የፈለገው እና ባልንጀራዬስ ማን ነው ብሎ ለጠየቀው ጥያቄ ጌታ መልስ ሰጥቶታል። ዛሬ ለእኛም እግዚአብሔር በዚህ አቅጣጫ ያልገባን ያልተረዳነው ነገር ካለ መልስ ይሰጠናል። እግዚአብሔር የተመሰገነ ይሁን። ባልንጀራዬስ ማን ነው በሚል ርዕስ ነው የእግዚአብሔርን ቃል የምንካፈለው። የሉቃስ ወንጌል 10 ከቁጥር 25 ጀምሮ አሁን ባነበብነው ላይ አንድ ሕግ አዋቂ መጀመሪያው ላይ ተመልከቱ፣ ሊፈትነው ተነስቶ ነው የሚለው። እውቀት ፈልጎ አይደለም። ያልገባው ነገር ስላለ ሊረዳ አይደለም። የመጀመሪያውም ነገሩ ምንድን ነው? ሊፈትነው ነው። ጌታ ኢየሱስ ክርስቶስን ሊፈትኑት የመጡት ሁሉ በሚገርም ሁኔታ መልስ ሰጥቷቸው፣ እጃቸውን በአፋቸው ላይ አስጭኗቸው እንዲህ አይነት አስተማሪ አይተን አናውቅም ብለው ነው የተመለሱት። ጌታ ስሙ የተባረከ። የአንዳቸውም ጥያቄ ግራ አጋብቶት አያውቅም ጌታ። እነዛ ሰዱቃውያን ታውቃላችሁ ከትንሣኤ ሙታን የለም የሚሉ ናቸው እና ለትንሣኤ ሙታን የለም ለማለት ያበቃቸው ትልቅ መመሪያ አላቸው። ያ መመሪያቸው ምንድን ነው? ብዙዎችን ያሳመኑበት ነው። ሰባት ወንድማማቾች አንድ ሴት አገቡ፣ ሰባቱም ሞቱ፣ በመጨረሻ ሴቲቱ ሞተች። በትንሣኤ ሙታን ጊዜ የማን ሚስት ትሆናለች ሲሏችሁ፣ ኦ ይሄማ ልክ ናችሁ፣ ስለዚህ ትንሣኤ ሙታን የለም ብላችሁ ትዘጋላችሁ ማለት ነው። እና ብዙዎችን የሃይማኖታቸው ወይንም ደግሞ የሚከተሉት ፕሮፓጋንዳ ተከታዮች ያደረጉበት ጥያቄ ነው። ኢየሱስ ጋር አምጥተው ሲጠይቁት ግን ኢየሱስ ምንድን ነው ያላቸው? መጽሐፍትን ስለማታውቁ የእግዚአብሔርንም ኃይል ስለማታውቁ ትስታላችሁ አላቸው። በትንሣኤ ሙታን ጊዜ እንደ እግዚአብሔር መልአክ ይሆናሉ እንጂ አያገቡም፣ አይጋቡም። ስለዚህ ትንሣኤ ሙታን አለ፣ ግን እናንተ በምትሉት መልክ አይደለም ብሎ እጃቸውን ባፋቸው አስጭኗቸው ዝም አስብሏቸዋል። እና እንደ ኢየሱስ ያለ አስተማሪ፣ እንደ ኢየሱስ ያለ ለጥያቄዎቻችን መልስ መላሽ የለም። ግን ለምንድን ነው ከጌታ መልስ ጋር ማንስማማው ስንል ዛሬ በትምህርታችን እግዚአብሔር ያስተምረናል። ጌታ ስሙ የተባረከ ይሁን። ሊፈትነው ተነስቶ መምህር ሆይ አለ፣ የዘላለም ሕይወት እንድወርስ ምን ላድርግ አለው። እርሱም በሕግ የተጻፈው ምንድን ነው? እንዴትስ ታነባለህ አለው። ለምን? ሕግ አዋቂ ስለሆነ በሕግ የተጻፈውን ይመረምራል፣ በሕግ የተጻፈውን ደግሞ ያነባል። ስለዚህ ምንድን ነው? እንዴትስ ታነባለህ? እንዴት ነው understand የምታደርገው ብሎ ጠየቀው። እርሱም መልሶ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ፣ በፍጹም ሐሳብህም ውደድ ይላል አለው። አንደኛው። ሌላው ደግሞ ባልንጀራህንም እንደ ራስህ ውደድ ነው የሚለው። በሕግ የተጻፈው ይሄ ነው። ጌታ ኢየሱስ ክርስቶስ ሌላ ስፍራም ሲያስተምር ምን ብሏል? ሕግጋት ሁሉ በሁለት ይጠቃለላሉ ብሏል። እግዚአብሔር አምላክ በፍጹም ነፍስ፣ በፍጹም ልብ፣ በፍጹም ኃይል፣ በፍጹም ሐሳብህ ውደድ፣ ባልንጀራህንም እንደ ራስህ ውደድ፣ ሕግም ነቢያትም በዚህ ይጠቃለላሉ ብሎ መልሷል። እና ይሄ ሕግ አዋቂ ትክክለኛ መልስ ነው የመለሰው። ጌታም እንዲህ አለ፣ ኢየሱስም እውነት መለስህ፣ ይህን አድርግ በሕይወት ትኖራለህ አለው። በቃ thank you መምህር፣ ጥሩ መልስ ነው የመለስክን። እኔም ከልጅነቴ ጀምሮ ስረዳው የነበረው እንዲህ ነው እና ጥሩ ነው መረዳቴ፣ በቃ በዚሁ ቀጥላለሁ ብሎ ቢሄድ ጥሩ ነበረ። ግን ቁጥር 29 ላይ ምን ይላል? እርሱ ግን ራሱን ሊያጸድቅ ወዶ ኢየሱስን ባልንጀራዬስ ማን ነው አለ። አሁን ይሄ ሰውዬ መጀመሪያ ማነሳሱ ለመፈተን ነው። የተመለሰለት መልስ ደግሞ ትክክለኛ መልስ ነው። እሱም የሰጠው የጌታ ለጠየቀው ጥያቄ ትክክለኛ መልስ ነው። ግን አሁን ወደ መጽደቅ ራሱን ወደ ማጽደቅ መጣ። በቃ ለካ እኔ የማውቀውን ነው የምታውቀው። ስለዚህ we are in the same page አሉ። በቃ እኩል ቦታ ነው ያለ ነው እና ራሱን ለማጽደቅ ወዶ ባልንጀራዬስ ማን ነው አለ። እንግዲህ እዚህ ጋር ነው ጉዳዩ። ባልንጀራህ የአገር ሰው፣ ከአንድ ሰፈር የተወለዳችሁ፣ ያንተ የሆነ ጓደኛ፣ አብሮህ ያደገ ወይም ደግሞ የእናት የአባትህ ልጅ ወይም ደግሞ እንዲህና እንዲህ ነው ቢለው ይሄ ሰውዬ አሜን አሹ ብሎ ተቀብሎ ይሄድ ነበር። ግን የመለሰለት መልስ እርሱ እንደጠበቀው አይደለም። ምንድን ነው የመለሰለት? እስቲ እንመልከት። ስለ ደጉ ሳምራዊ ኢየሱስም መልሶ እንዲህ አለ፣ አንድ ሰው፣ ማንነቱ ያልታወቀ ሰው፣ ምንነቱ ያልታወቀ ሰው፣ አንድ ሰው ከኢየሩሳሌም ወደ ኢያሪኮ ወረደ፣ በወንበዴዎችም እጅ ወደቀ። እነርሱም ደግሞ ገፈፉት፣ ደበደቡት፣ በሕይወትና በሞት መካከል ትተውት ሄዱ።
ድንገትም አንድ ካህን በዚያ መንገድ ወረደ፣ አይቶትም ገለል ብሎ አለፈ። እንዲሁም ደግሞ አንድ ሌዋዊ ወደዚያ ስፍራ መጣና አይቶት ገለል ብሎ አለፈ። እንግዲህ ተመልከቱ፣ ከአንድ ካህን የሚጠበቀውን ነገር ተመልከቱ። ወድቆ ተደብድቦ በሞትና በሕይወት መካከል ሆኖ ያገኘውን የአገሩን ሰው፣ የሚያገለግለውን ሰው፣ የእርሱ ተወላጅ የሆነ በዜግነትም በአብርሃም ልጅነትም አንድ የሆነውን ሰው አይቶ ገሸሽ ብሎት አለፈ። እንዲሁ ደግሞ ሌላው ሌዋዊ መጣ። እንግዲህ ካህን የአሮን ነገድ ናቸው፣ ሌዋዊ ናቸው፣ ግን ከአሮን ነገድ ናቸው። አንድ ጊዜ ጥጌ እዚህ ስፍራ ላይ ስታካፍለን ነበር፣ በ teleconference ላይ ይመስለኛል። እና ካህን ሌዊ ናቸው፣ ግን የአሮን ነገድ ብቻ ናቸው። ከአሮን ነገድ ውጪ ካህን መሆን አይችሉም። ሌዋውያን ሁሉ ግን የቤተ መቅደሱን ስራ እንዲሰሩ ተሰጥቷቸው፣ ወደ ቅድስተ ቅዱሳን ግን መግባት የሚችሉት የአሮን ዘሮች ብቻ ናቸው። ከአሮን ዘር ውጭ ወደ ውስጠኛው ክፍል የሚገቡ የሉ። ስለዚህ እነ ዳታንና እነ አቤሮን በሙሴና በአሮን ላይ የተነሱት እስከ መቼ ነው? እኛም እኮ ማጠን እንችላለን፣ ወደ ውስጠኛው ክፍል መግባት እንችላለን ብለው ነው የተነሱት። ለምን? ሌዋዊ ስለሆኑ። ይሄ ካህን ከአሮን ነገድ የሆነው መጥቶ አየው፣ ገለል ብሎም አለፈ ይላል። እንዲሁም ደግሞ አንድ ሌዋዊ ወደዚያ ስፍራ መጣና አይቶት ገለል ብሎ አለፈ። Then what? ማን ሊያነሳው ይችላል? ይሄንን ሰው ካህን ካላነሳው፣ የአሮን ነገድ ካላነሳው፣ ሌዊ ካላነሳው ማን ሊያነሳው ይችላል? ባልንጀራዬ ማን? ካህኑ ነው ቢለው በጣም ደስ እያለው በቃ በጣም ጥሩ ነው ይላል። ሌዋዊ ነው ቢለው ይላል፣ ደስ ይለዋል። ግን ቁጥር 33 ላይ አንድ ሳምራዊ፣ የወደቀው ማን ነው? አንድ ሰው ከኢየሩሳሌም ወደ ኢያሪኮ የሚሄድ ሰው። ይሄ ደግሞ እስራኤላዊ ሰው። አሁን የመጣው ግን አንድ ሳምራዊ ነው። አንድ ሳምራዊ ግን ሲሄድ ወደ እርሱ መጣ፣ አይቶትም አዘነለት። ባልንጀራዬ ማን ነው? ካህን ነው? ሌዋዊ ነው? ወይንስ አንድ ሳምራዊ ነው? ማን ነው ባልንጀራዬ? መልስ ስጠኝ። ለዚህ ለጥያቄ እግዚአብሔር በቃሉ ላስቀመጠው በሕግም ለተጻፈው ነገር መልስ ማግኘት ፈልጋለሁ። ምክንያቱም እስከ ዛሬ ያደረጋቸው ነገሮች ይኖሩታል። ራሱን በቃ I did this፣ በቃ እንደዚህ ከሆነ ጸድቄያለሁ ለማለት ready ነበር። አንድ ሳምራዊ ግን ሲሄድ ወደ እርሱ መጥቶ አይቶትም አዘነለት። ቀርቦም ዘይትና የወይን ጠጅ በቁስሎቹ ላይ አፍስሶ አሰራቸው። በራሱ አህያ ላይ አስቀምጦት ወደ እንግዶች ማደሪያ ወሰደው፣ ጠበቀው። ዘይትና የወይን ጠጅ ለመድኃኒትነት ይጠቀሙ ነበር። ለዚህ ነው ሐዋርያው ጳውሎስ ጢሞቴዎስንም ለሆድ ሕመም አንዳንድ ጊዜ የወይን ጠጅ ጠጣ፣ ውሃ ብቻ አይደለም ያለው። በዛን ጊዜ as medicine ይጠቀሙበት ስለነበረ ነው እንጂ አልኮል እንዲጠጣ ማበረታታቱ አይደለም። እዚህ ጋም ይሄ አንድ ሌዋዊ፣ አንድ ሳምራዊ ወደዚህ ሰው መጥቶ ዘይትና የወይን ጠጅ በቁስሎቹ ላይ አፍስሶ አሰራቸው። ልብ በሉ። በራሱ አህያ ላይ አስቀምጦት ወደ እንግዶች ማደሪያ ወሰደው፣ ጠበቀው። ማን ነው? አንድ ሳምራዊ ነው። በማግስቱ 2 ዲናር አውጥቶ ለባለቤቱ ሰጠና ጠብቀው፣ ከዚህም በላይ የምትከስረውን ሁሉ እኔ ስመለስ እከፍልሃለሁ አለው። ካህኑ አይቶት ገለል ብሎ ሄዷል። ሌዋዊው አይቶት ገለል ብሎ ሄዷል። ሳምራዊው ግን ዘይትና የወይን ጠጅ ማፍሰስና ቁስሎቹን ማሰር ብቻ ሳይሆን ጠበቀው። በእንግዶች ማደሪያ ወስዶ ከፍሎ ጠበቀው። ከዛ መሄጃው ሲደርስ ደግሞ የእንግዶች ማረፊያውን ባለቤት ጠርቶ እኔ እስክመጣ ድረስ ጠብቀው፣ የምትከፍለውን ሁሉ እኔ እከፍልሃለሁ፣ ስመጣ እከፍልሃለሁ፣ ኃላፊነቱን እኔ እወስዳለሁ ብሎ ሄደ። ቁጥር 36፣ እንግዲህ ከእነዚህ ከሶስቱ በወንበዴዎቹ እጅ ለወደቀው ባልንጀራ የሆነው ማንኛው ይመስልሃል? ይሄ ሕግ አዋቂ ጥያቄው ምን ነበር? ባልንጀራዬ ማን ነው ነው። ማን ነው ለዚህ ሰው ባልንጀራው የሆነለት ማን ነው አለው።
ቁጥር 37 ተመልከቱ። እርሱም ምሕረት ያደረገለታል። ማን ነው ምሕረት ያደረገለት ብሎ ቢጠይቀው ምሕረት ያደረገለት ነው መልሱ። ምክንያቱም አንድ እስራኤላዊ ከአንድ ሳምራዊ ጋር መተባበር ስማቸውን መጥራት አይፈልግም። ለዚህ ነው ጌታ ኢየሱስ ክርስቶስ ያቺ የሰማርያዊቷ ሴት አንተ አይሁዳዊ ስትሆን እኔ ሳምራዊት ከምሆን ሴት እንዴት ውሃ ትለምናለህ? ለምን? አይሁድና ሳምራውያን አይስማሙም ነበር፣ እርስ በርሳቸው ጠብ ነበራቸው። ስለማይስማሙ ነው። እዚህ ጋም ጌታ ኢየሱስ ክርስቶስ አንድ ሳምራዊ ሰው ብሎ ነው። እሱ ግን ምን አለ? ምሕረት ያደረገለት ነው አለ። ኢየሱስም ሂድ አንተም እንዲሁ አድርግ አለው። ጌታ ስሙ የተባረከ ይሁን። ባልንጀራዬ ማን ነው? ወዳጄ ማን ነው? እንደ ራሴ ልወደው ቢገባኝ ማን ነው ብሎ ሲጠይቀው ባልንጀራ ቀርበህ የረዳኸው ቀርበህ ያገዝከው ሰው ነው። ካህኑም ላይሆን ይችላል፣ ሌዋዊውም ላይሆን ይችላል፣ ሳምራዊም ሊሆን ይችላል። እንግዲህ ይሄ ነገር እንደገባህ ሂድና አንተም እንዲሁ አድርግ አለው። ወገኖቼ ይሄ ሰውዬ ሄዶ ያደረገ ይመስላችኋል? አያደርገው። ምክንያቱም እሱ የጠበቀው ጌታ ኢየሱስ ክርስቶስ መልስ እንዲመልስለት የፈለገው ከዚህ በፊት እሱ እንደተለማመደውና እንዳደረገው እንዲነግረው ነው የፈለገው። ጌታ ግን የነገረው ምንድን ነው? ከሰማይ የመጣውን የባልንጀርነትና የወዳጅነት ሚስጥር ነው። ስለዚህ ጌታ ኢየሱስ ክርስቶስ ባልንጀራዬ ማን ነው ለሚለው ጥያቄ አንተ እንደገባህ እንደተረዳኸው አሁንም ሂድና እንዲሁ አድርግ አለው። ከለመድናቸው፣ ከተለማመድናቸው፣ ከተደላደልንባቸው ነገሮች ፈቀቅ እያደረገ እንግዳ ነገር የሚያስተምረን ጌታ ስሙ የተባረከ ይሁን። የሉቃስ ወንጌል 14 ላይ ሂዱ እስቲ። ጌታ ኢየሱስ ክርስቶስ እዚህ ክፍል ላይም የጠራውን ሰው እንዲህ ብሎ ምን ብሎ እንዳስተማረ ተመልከቱ። ባልንጀራዬ ማን ነው? ወዳጄ ማን ነው? ልረዳው ላግዘው የሚገባኝ ሰው ማን ነው? ሉቃስ ወንጌል 14 ከ12 እስከ 14 ላይ ተመልከቱ። የጠራውንም ደግሞ እንዲህ አለው፣ ምሳ ወይም እራት ባደረገ ጊዜ እነርሱ ደግሞ በተራቸው ምናልባት እንዳይጠሩህ ብድራትም እንዳይመልሱልህ ወዳጆችህንና ወንድሞችህን ዘመዶችህን ባለጠጎች ጎረቤቶችህንም አትጥራ። ነገር ግን ግብዣ ባደረግህ ጊዜ ድሆችንና ጉንድሾችን፣ አንካሶችን፣ እውሮችን ጥራ። ለምን? ቁጥር 14 ተመልከቱ። የሚመልሱት ብድራት የላቸውምና ብፁዕ ትሆናለህ፣ በጻድቃንም ትንሣኤ ምን ያደርግልሃል? አያችሁ፣ ይመልሱልሃል ቢል እንኳን አሁንም እዚህ ጋር ከነሱ እያየን ነበር፣ ግን ይመለስልሃል፣ መላሽ አለ እግዚአብሔር ማለት ነው። ስለዚህ በምትጠራበት ጊዜ፣ ግብዣ በምታደርግበት ጊዜ ወዳጆችን፣ ወንድሞችን፣ ዘመዶችን፣ ባለጠጎችን፣ ጎረቤቶችን አትጥራ። ለምን? እነርሱም ደግሞ ደግሰው መልሰው እንዳይከፍሉህ ማለት ነው። አንተ ግን ስትጠራ ግብዣ ባደረገ ጊዜ ድሆችን፣ ጉንድሾችን፣ አንካሶችን፣ እውሮችን ጥራ። ለምን? የሚመልሱት ብድራት የላቸውምና የላቸውምና ብፁዕ ትሆናለህ፣ በጻድቃንም ትንሣኤ ይመለስልሃል። ባልንጀሮቻችን ወዳጆቻችን ያደረግንላቸውን የሚመልሱልን አይደሉም ወገኖች። ባልንጀሮቻችን እግዚአብሔር ባልንጀራ እንደ ራስህ ውደድ ብሎ ያለው ከልጅነታችን ጀምሮ ያደግንበት principle እና የኖርንበት የማህበረሰብ ኑሮ አለ። እርሱ አይደለም። የጌታ ትምህርቱ ምንድን ነው? ወጣ ያለ ነው። ጌታ ስሙ የተባረከ ይሁን። ስለዚህ የሚመልሱልህ ብድራት የላቸውምና ብፁዓን ትሆናለህ፣ በጻድቃን ትንሣኤም ይመለስልሃል።
ጌታ ስሙ የተባረከ ይሁን። የሉቃስ ወንጌል 16 ላይ ሄዱ እስቲ ደግሞ ከቁጥር 19 ጀምሮ እንመልከት። ስለ ባልንጀራ በጣም የሚገርም ነገር ነው ጌታ እዚህ ጋርም የሚናገረው። ሉቃስ ወንጌል 16 ከቁጥር 19 ጀምሮ፣ ቀይ ልብስና ቀጭን የተልባ እግር የለበሰ አንድ ባለጠጋ ሰው ነበር። ዕለት ዕለትም እየተመቸው በደስታ ይኖር ነበር። አልዓዛር የሚባል አንድ ድሃ በቁስል ተወርሶ በደጁ ተኝቶ ነበር። ከባለጠጋው ማዕድ ከሚወድቀው ፍርፋሪ ሊጠግብ ይመኝ ነበር። ውሾች እንኳ መጥተው ቁስሎቹን ይልሱ ነበር። ድሃውም ሞተ፣ አልዓዛር ማለት ነው። መላእክትም ወደ አብርሃም እቅፍ ወሰዱት። ባለጠጋውም ደግሞ ሞተና ተቀበረ። በሲኦልም በስቃይ ሳለ አሻቅቦ አብርሃምን በሩቅ አየና አልዓዛርንም በእቅፉ። እርሱም እየጮኸ አብርሃም አባት ሆይ ማረኝ፣ በዚህ ነበልባል እሰቃያለሁና የጣቱን ጫፍ በውሃ ነክሮ ምላሴን እንዲያበርድልኝ አልዓዛርን ስደድልኝ አለ። አብርሃም ግን ልጄ ሆይ፣ አንተ በሕይወት ሳለህ መልካም እንደተቀበለህ አስብ፣ አልዓዛርም እንዲሁ ክፉ። አሁን ግን እርሱ በዚህ ይጽናናል፣ አንተም ትሰቃያለህ። ከዚህ ሁሉ ጋር ከዚህ ወደ እናንተ ሊያልፍ የሚፈልግ እንዳይችል፣ ወዲያ ያሉ ደግሞ ወደ እኛ እንዳይሻገሩ በእኛና በእናንተ መካከል ታላቅ ገደል ተደርጓል አለው። አያችሁ፣ ይሄ ባለጠጋ ሰውዬ በጣም ደልቶት ዕለት ዕለት እየተመቸው የደስታ ኑሮ ነው የሚኖረው። አልዓዛር የሚባል አንድ ድሃ በቁስል ተወርሶ በደጁ ተኝቶ ነበር። አያችሁ፣ የተኛበትን ስፍራ ሲወጣ ሲገባ ያየዋል፣ ይመለከተዋል። Need ላይ እንዳለ፣ እርዳታ እንደሚያስፈልገው ያውቃል። በጣም የሚገርመው ነገር ደግሞ ተመልከቱ። ተኝቶ ነበር። ከባለጠጋው ማዕድ ከሚወድቀው ፍርፋሪ ሊጠግብ ይመኝ ነበር። ከሚወድቀው ከሚጣለው ፍርፋሪ ሊጠግብ ይመኝ ነበር። ውሾች እንኳ መጥተው ቁስሎቹን ይልሱ ነበር። ባለጠጋው ይሄንን ያያል። ሲወጣ ሲገባ ይመለከተዋል። የደስታ ኑሮ ነው የሚኖረው። ግን አንድ ቀን ቆም ብሎ አይቶት አያውቅም። አንድ ቀን የሚያስፈልገውን ነገር share አድርጎት አያውቅም። ከተረፈው ነገር፣ ከሚወድቀው ነገር፣ ከሚጣለው ነገር እንኳን ሰጥቶት አያውቅም። አንድ ጊዜ የፕሮቴስታንት ወይም የጴንጤዎች ፕሮግራም ትልቅ ኮንፈረንስ ተደርጎ አንድ ድሃ እዛ ጋር ቆሞ እሪ ብሎ ይጮሃል አለ አንድ ወንድም ሲያገለግል እና በጣም ይጮሃል። እሪ እያለ ነው፣ ኡ እያለ ነው የሚጮኸው። እና ሰዎች ተሰብስበው ምን ሆነሃል አሉት። ኡ ይላል አሉ። በቃ በጣም ይጮሃል። ምን ሆነሃል ምንድን ነው ሲሉ ሰው ሁሉ ጴንጤ ሆነ፣ ማን ነው ምጽዋት የሚሰጠናል? ሰው ሁሉ ጴንጤ ሆነ። ምክንያቱም አይታችኋል፣ ሌሎቹ አብያተ ክርስቲያናቶች በር ላይ ብዙ ነዳያኖች ወይም ድሆች needy ሰዎች ይቀመጣሉ። እኛ የምንሰበሰብባቸው ቦታዎች ግን ብዙ የሚታይ ሰው የለም። ለምን? እኛ በስራ እንደማንጸድቅ ስላወቅን ነው። በስራ ያለውን በረከትና blessing አንካፈልም። አባቶቻችን እናቶቻችን አስቧቸው፣ ምንም ነገር ገና በር መጥቶ ሲንኳኳ ሲለመኑ ያላቸውን ነገር እየቆረሱ ይሰጣሉ። ያለንን share ማድረግ፣ ያለንን ማካፈል እንድንችል ነው ጌታ እዚህ ጋር ባልንጀራችን ማን ነው? ወዳጃችን ማን ነው? ለማን ነው መቆረስ ያለብን? ለማን ነው መልካም ነገር ማድረግ ያለብን? አጠገቡ ቁጭ ብሎ እያየው እሱ በተድላ በተመቻቸ እጅግ ባለጠጋ የሆነ ሰው ነው። የሚለብሰው ልብስ ራሱ ቀይ ልብስና ቀጭን የተልባ እግር የለበሰ በጣም ሀብታም ሰዎች ናቸው። ይህንን የተልባ ልብስ የሚለብሱት፣ ከተልባ እግር የሚሰራ ልብስ የሚለብሱት ሀብታሞች ናቸው፣ ያላቸው ናቸው። ግን ድሃውን ዕለት ዕለት እያየው he don't do nothing፣ ምንም የሚያደርገው ነገር የለም። ከዛ ከሞተ በኋላ ግን አልዓዛር በአብርሃም እቅፍ ውስጥ ገባ። ባለጠጋው ደግሞ ወደ ሲኦል ወርዶ በስቃይ ውስጥ ሳለ በአብርሃም እቅፍ ውስጥ አልዓዛርን አየ። Did you see? የጣቱን ጫፍ በውሃ ውስጥ ነክሮ ምላሴን እንዲያበርድልኛል። በእሳት እየተቃጠለ የሲኦልን አስከፊነት ተመልከት። በክርስቶስ ኢየሱስ የሌሉ ሰዎች የሚኖሩበት ስፍራ መጨረሻው እሳት የሚበላቸው እሳት በጣም የስቃይ ቦታ ነው።
በጫፏን ጣቱን አርጥቦ ምላሴን እንዲያረጥብልኝ እባክህ አልዓዛርን ላክልኝ። አብርሃም የመለሰለትን መልስ ተመልክታችኋል። ከእኛ ወደ እናንተ ከእናንተም ወደ እኛ ማንም ሰው እንዳይመጣ በመካከላችን ትልቅ ገደል አለ። That's it። ማንም ሰው ወደዚህ መምጣት አይችልም። ይሄ ሰውዬ በጣም አሁንም የገረመኝ ምን እንደሆነ ታውቃላችሁ? ቁጥር 27 ተመልከቱ። እርሱም እንኪያስ አባት ሆይ ወደ አባቴ ቤት እንድትሰደው ለምንሃል። አሁንም care የሚያደርገው አሁንም focus ኡ የት ነው? ወደ አባቱ ቤት ነው። ባልንጀሮቹ፣ ወዳጆቹ የአባቱ የእናቱ ቤተሰቦች እንጂ ሌሎች አይደሉም። ወደ አባቴ ቤት እንድትሰደው ለምንሃል። አምስት ወንድሞች አሉኝና እነርሱም ደግሞ ወደዚህ ስቃይ ስፍራ እንዳይመጡ ይመሰክርላቸዋል። ሌሎቹስ ወዳጆቹ አይደሉም? የሰፈሩ ሰዎችስ፣ የመንደሩ ሰዎችስ፣ አካባቢው ያያቸው ሰዎች ወደዛ ስቃይ ቦታ እንዲመጡ ይወዳል ይህ ሰውዬ? አብርሃም ግን ሙሴና ነቢያት አሏቸው፣ እነርሱን ይስሙ አለው። እርሱም አይደለም አብርሃም አባት ሆይ፣ ነገር ግን ከሙታን አንድ ቢሄድላቸው ንስሐ ይገባሉ አለ። አልዓዛርን ያ ድሃውን አጠገቡ ቁጭ ብሎ አይቶት አንድ ቀን ቁራሽ ሰጥቶት የማያውቀውን ሰው አሁን ለአባቱ ልጆች ለወንድሞቹ ሄዶ ወደ ወንድማችሁ በስቃይ ቦታ ነው ያለው፣ በሲኦል እየተሰቃየ ነው እና እናንተ በምድር ላይ ያላችሁ መልካም አድርጉ ብሎ እንዲናገርለት ወደ ምድር እንዲልከው አልዓዛርን ይጠይቀዋል። አብርሃም እባክህ ላከው አልዓዛርን። የት ይሂድልህ? አምስት ወንድሞች አሉኝ፣ ወደ እነሱ እንዲደርስ ለእነርሱ እንዲደርስላቸው እባክህ ላክልኝ ይል። ወዳጆቹ የአባቱ ልጆች ወንድሞቹ ናቸው። ሌሎቹስ? ጌታ ኢየሱስ ክርስቶስ ባልንጀራዬ ማን ነው ለሚለው ጥያቄ ነው መልስ የሚሰጥ። ወገኖቼ ዛሬ ባልንጀሮቻችን እነማን ናቸው? ዛሬ ወዳጆችን እነማን ናቸው? ዛሬ more focus የምንሰጣቸው ለእነማን ነው? ከሙታን አንዱ ቢሄድላቸው ንስሐ ይገባሉ። ሙሴንና ነቢያትን የማይሰሙ ከሆነ ከሙታን እንኳ አንድ ቢነሳ አያምኑም አለ። ዛሬ ወገኖቼ ከጎናችን ያለ የእኛን መልካም ነገር እንድናካፍለው የሚፈልግ ባልንጀራችን ማን ነው? ማን ነው ዛሬ ባልንጀራችን? ማን ነው ዛሬ ዋጋ ከፍለን ልንረዳው የሚገባው ሰው? ማነው ዛሬ ከራሳችን ነገር ወጥተን ልናግዘው የሚገባን ሰው ማን ነው? ማነው የእኛን እጅ የሚፈልግ? ማነው የእኛን መልካም ነገር የሚፈልግ? ባልንጀራህን እንደ ራስህ ውደድ ለሚለው ጥያቄ ያ ሕግ አዋቂ የፈለገው ነገር ምንድን ነው? ስለ አባቱ ቤት እንዲነግረው ነው። ስለ እስራኤላውያን እንዲነግረው ነው። No, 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 no አለ። ያንተን እጅ ያንተን በጎ ነገር የሚፈልጉ ሁሉ ባልንጀሮች ናቸው። ተዘርጋና እርዳቸው፣ አግዛቸው። በማቴዎስ ወንጌል 25 ላይ ጌታ ኢየሱስ ክርስቶስ የተናገረው ቃል ሁል ጊዜ ሳነበው ያስደነግጠኛልም ያስፈራኛል። ማቴዎስ 25 ከ31 ጀምሮ እንዲህ ይላል። የሰው ልጅ በክብሩ በሚመጣበት ጊዜ ከእርሱም ጋር ቅዱሳን መላእክት ሁሉ በዚያን ጊዜ በክብሩ ዙፋን ይቀመጣል። አሕዛብም ሁሉ በፊቱ ይሰበሰባሉ። እረኛም በጎቹን ከፍየሎቹ እንደሚለይ እርስ በርሳቸው ይለያቸዋል። በጎችን በቀኝ ፍየሎችንም በግራ ያቆማቸዋል። ንጉሡም በቀኙ ያሉትን እንዲህ ይላቸዋል፣ እናንተ የአባቴ ብሩካን ኑ፣ ዓለም ከተፈጠረበት ጊዜ ጀምሮ የተዘጋጀላችሁን መንግሥት ውረሱ። ዓለም ከተፈጠረበት ቀን ጊዜ ጀምሮ የተዘጋጀላችሁን መንግስት ውረሱ። ከቁጥር 35 ላይ ልብ ብላችሁ ተመልከቱ። ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል፣ እንግዳ ሆኜ ተቀብላችሁኛል፣ ታርዤ አልብሳችሁኛል፣ ታምሜ ጠይቃችሁኛል፣ ታስሬ ወደ እኔ መጥታችኋል። ጻድቃንም መልሰው ይሉታል፣ ጌታ ሆይ ተርበህ አይተን መቼ አበላንህ? ወይስ ተጠምተህ አይተን መቼ አጠጣንህ? እንግዳ ሆነህስ አይተን መቼ ተቀበልንህ? ወይስ ታርዘህ አይተን መቼ አለበስንህ? ወይስ ታመህ መቼ ወደ አንተ መጣን? ወይስ ታስረህ አይተን መቼ ወደ አንተ መጣን ይሉታል። አላየንህም እኮ አልታሰርክም። መቼ ነው የተራብከው? መቼ ነው የታመምከው? መቼ ነው የታረዝከው? መቼ ነው የምጠጣው ነገር አስፈልጎ የሰጠን ብለው ይሉታል። ለምን? እነሱ ባልንጀራዬ ብለው የሚያስቡት አላቸው። ጌታ ኢየሱስ ክርስቶስ ደግሞ ባልንጀራዎቻችሁ ናቸው ብሎ የሚያስባቸው የተለያዩ ናቸው። ንጉሱም መልሶ እውነት እላችኋለሁ፣ እውነት እላችኋለሁ ከሁሉ ከሚያንሱት ከእነዚህ ወንድሞቼ ለአንዱ ስላደረጋችሁት ለእኔ አደረጋችሁት ይላቸዋል። ከሁሉ ከሚያንሱት ከእነዚህ ተርበው አይታችሁ ላበላችኋቸው፣ ተጠምተው አይታችሁ ላጠጣችኋቸው፣ እንግዳ ሆነው አይታችሁ ላስተቀበላችኋቸው፣ ታርዘው አይተው ላለበሳችኋቸው፣ ታመው አይታችሁ ለጠየቃችኋቸው፣ ታስረው አይታችሁ ወደ እነርሱ መጥታችሁ ለጠየቃችኋቸው፣ ለእነርሱ ያደረጋችሁት ነገር ለእኔ እንዳደረጋችሁት ነው ይላችኋል። ወገኖቼ እምነታችን በስራ መገለጥ አለበት። የዳነው በእምነት ነው። መንግስተ ሰማያትን የምንወርሰው ጽድቃችን የእኛ ጽድቅ አይደለም። መንግስተ ሰማያትን የሚያስወርሰን እውነት ነው። ክርስቶስ ኢየሱስ በመስቀል ላይ ያደረገው ነገር ጽድቃችን እርሱ ነው የሆነል። ይሄንን ጽድቃችንን ይሄንን እምነታችንን ግን በስራ መተግበር ይጠበቅብናል። እምነት ያለ ስራ ሙት ነው። ስለዚህ ባልንጀራችን ማን ነው? እንደ አማኝ እንደ ክርስቶስ ኢየሱስ ተከታይ ባልንጀራችን ወዳጃችን ብለን ስፍራ የሰጠነው ቅድሚያ የምንሰጠው ለማን ነው? ጌታ ኢየሱስ ክርስቶስ መቼ አየንህ ሲሉት ለእነሱ ያደረጋችሁላቸው ለእኔ እንዳደረጋችሁት ነው ይላቸው። ቁጥር 40 ላይ ተመልከቱ። ንጉሱም መልሶ ቁጥር 41 ላይ በዚያን ጊዜም በግራ ያሉትን ደግሞ ይላቸዋል፣ እናንተ እርጉማን ለሰይጣንና ለመላእክቱ ወደ ተዘጋጀ ወደ ዘላለም እሳት ከእኔ ሂዱ። ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም፣ እንግዳ ሆኜ አልተቀበላችሁኝም፣ ታርዤ አላለበሳችሁኝም፣ ታምሜ አልጠየቃችሁኝም፣ ታስሬ አልጠየቃችሁኝም። እነርሱም ደግሞ ይመልሱና ጌታ ሆይ ተርበህ ወይስ ተጠምተህ ወይስ እንግዳ ሆነህ ወይስ ታርዘህ ወይስ ታመህ ወይስ ታስረህ መቼ አይተን አላገለገልንህም ይሉታል። ያን ጊዜ እውነት እላችኋለሁ ከሁሉ ከሚያንሱ ከእነዚህ ለአንዱ ስላደረጋችሁት ለእኔ ደግሞ እንዳደረጋችሁት ነው ብሎ ይመልስላቸዋል። እነዚያም ወደ ዘላለም ቅጣት፣ ጻድቃን ወደ ዘላለም ሕይወት ይሄዳሉ። የተራቡትን አይተን ያላበላንበት፣ የተጠሙትን አይተን ያላጠጣንበት፣ እንግዶችን አይተን ያልተቀበልንበት፣ የታረዙትን አይተን ያላለበስንበት፣ የታመሙትን ሄደን ያልጠየቅንበት፣ የታሰሩትን ሄደን ያልጠየቅንበትን ዘመናችንን እግዚአብሔር ይቅር ይበለን። ግድ ነው። አማኞች በዚህ ነገር ውስጥ መግባት አለብን። ብዙዎች እዚህ ከኮረናው በፊት የ prison ministry ዎች አሉ። ከዚህ ከኮረናው በፊት የሆስፒታል ministry ዎች አሉ።
ከዚህ ከኮሮናው በፊት homeless ን feed የማድረግ ministry ዎች አሉ። ይሄ ኮሮና በጣም ብዙ ነገር ነው ያበላሸው። ግን አሁን በዚህ ውስጥም ቢሆን የእኛን እርዳታ የሚፈልጉ ሰዎች አሉ። የእኛን እጅ የሚፈልጉ ሰዎች አሉ። ወገኖቼ፣ ከለመድነው ነገር ውስጥ መውጣት አለብን። ከታሰርንበት ነገር ውስጥ መውጣት አለብን። ባልንጀራችን የእኛን እርዳታ የሚፈልግ ሰው። የያዕቆብ መልእክት ምዕራፍ 2 ከቁጥር 25 እስከ 26 ሲናገር ከቁጥር 15 ጀምሮ እንዲህ ይላል። ወንድም ወይም እህት ራቁታቸውን ቢሆኑ የዕለት ምግብንም ቢያጡ፣ የያዕቆብ መልእክት ምዕራፍ 2 ከቁጥር 15 ጀምሮ። የያዕቆብ መልእክት ምዕራፍ 2 ከ14 ጀምሮ እንጀምረው። ያዕቆብ መልእክት ምዕራፍ 2 ከቁጥር 14 ጀምሮ። ወንድሞቼ ሆይ፣ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል? እምነቱስ ሊያድነው ይችላልን? ወንድም ወይም እህት ራቁታቸውን ቢሆኑ የዕለት ምግብን ቢያጡ ከእናንተ አንዱ በደህና ሂዱ፣ እሳትም ሙቁ፣ ጥገቡም ቢላቸው ለሰውነት ግን የሚያስፈልጉትን ባትሰጧቸው ምን ይጠቅማቸዋል? እንደዚሁም ስራ የሌለው እምነት ቢኖር በራሱ የሞተ ነው ይላል። ከእናንተ አንዱ ወንድሞች ወይም እህት ራቁታቸውን ቢሆኑ የዕለት ምግብ ቢያጡ ከእናንተ አንዱ በደህና ሂዱ፣ እሳትም ሙቁ፣ ጥገቡም ቢላቸው ለሰውነት ግን የሚያስፈልጉትን ባትሰጧቸው ምን ይጠቅማቸዋል? የሚበሉት የላቸውም፣ የሚለብሱት የላቸውም። በችግር ውስጥ እንዳሉ እያወቃችሁ ነው። ሂዱ፣ እሳት ሙቁ፣ ጥገቡ የምትሏቸው ምን ይጠቅማቸዋል? እንደዚሁም ስራ የሌለው እምነት ቢኖር በራሱ የሞተ ነው ይላል። ቁጥር 18። ነገር ግን አንድ ሰው አንተ እምነት አለህ፣ እኔም ስራ አለኝ፣ እምነትህን ከስራ ለይተህ አሳየኝ፣ እኔም እምነቴን በስራዬ አሳይሃለሁ ይላል። እግዚአብሔር አንድ እንደሆነ አንተ ታምናለህ፣ መልካም ታደርጋለህ። አጋንንትም ደግሞ ያምናሉ ይንቀጠቀጡማል። አንተ ከንቱ ሰው፣ እምነት ከስራ ተለይቶ የሞተ መሆኑን ልታውቅ ትወዳለህን? አባታችን አብርሃም ልጁን ይስሐቅን በመሠዊያ ባቀረበ ጊዜ በስራ የጸደቀ አልነበረምን? እምነት ከስራው ጋር አብሮ ያደርግ እንደነበረ በስራም እምነት እንደተፈጸመ ትመለከታለህን? መጽሐፍም አብርሃምም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት ያለው ተፈጸመ፣ የእግዚአብሔርም ወዳጅ ተባለ። ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ። እንደዚሁም ጋለሞታይቱ ረዓብ ደግሞ መልእክተኞቹን ተቀብላ በሌላ መንገድ በሰደደቻቸው ጊዜ በስራ አልጸደቀችምን? ከነፍስ የተለየ ስጋ የሞተ እንደሆነ እንዲሁ ደግሞ ከስራ የተለየ እምነት የሞተ ነው ይላል። እምነታችን በስራ መገለጥ አለበት። ታውቃላችሁ፣ የያዕቆብ መልእክት ከመጽሐፍ ቅዱስ ጋር አይሄድም፣ መውጣት አለበት ተብሎ አባቶች ይህንን መጽሐፍ ቅዱስ በአንድ ጋር በጠረዙበት ጊዜ ብዙ ክርክር ተደርጎበት ነበረ። ግን ሙሉውን ክፍል ደጋግሞ ደጋግሞ ሲያነቡት ትክክለኛ ነገር ነው። ከመጽሐፍ ቅዱስ ጋር የሚጋጭ አይደለም። ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ ካስተማረውና ከተናገረው ትምህርት ጋር አብሮ የሚሄድ ነው። ትልቁ ነገር ምንድን ነው? እኛ ባልንጀራዬ ብለን የምናየውና ጌታ ኢየሱስ ክርስቶስ የሚያስተምረው ትምህርት መለያየቱ ላይ ነው። እኛ ካለንበት ነገር ወጥተን ወደ እሱ ትምህርት መግባት አለብን እንጂ የእሱን ትምህርት ማስለወጥ አንችልም።
መስማማት የምንችለው እኛ ወጥተን ወደ እርሱ ትምህርት ስንመጣ ብቻ ነው። ስለዚህ እምነት ከስራ ጋር አብሮ ነበር አብርሃም ያደርግ የነበረው። አንድያ ልጁን 25 ዓመት ሙሉ የጠበቀውን ልጁን ሞሬም በሚባል ምድር ተራራ ላይ ሰዋልኝ ሲለው ኦ ይሄማ የማይሆን ነገር ነው አላለም። እምነቱን በስራ ነው የገለጠው። ስለዚህ እኛም ያመንነውን የተረዳነውን ነገር በስራ ልንገልጠው ያስፈልጋል ነው የሚለን። እግዚአብሔር የተመሰገነ ይሁን። ያዕቆብ መልእክት እዛው ላይ ምዕራፍ 1 ላይ ከቁጥር 21 ጀምሮ ስትመለከቱ እንዲህ ይላል። የያዕቆብ መልእክት ምዕራፍ 1 ቁጥር 21 ላይ ስለዚህ እርኩሰትን ሁሉ የክፋትንም ትርፍ አስወግዳችሁ ነፍሳችሁን ማዳን የሚችለውን በውስጣችሁ የተተከለውን ቃል በየዋህነት ተቀበሉ። ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ። ቃሉን የሚሰማ የማያደርገውም ቢኖር የተፈጥሮ ፊቱን በመስተዋት የሚያይን ሰው ይመስላል። ራሱን አይቶ ይሄዳል፣ ወዲያውም እንደምን እንደሆነ ይረሳል። ነገር ግን ነፃ የሚያወጣው ፍጹሙን ሕግ ተመልክቶ የሚጸናበት ስራንም የሚሰራበት እንጂ፣ ልብ በሉ፣ ስራንም የሚሰራበት እንጂ ሰምቶ የሚረሳ ያልሆነው በስራው የተባረከ ይሆናል። Blessing ን የሚያመጣው የሰማነው ቃል ሳይሆን ሰምተን የታዘዝነውና ያደረግነው ቃል። እግዚአብሔር የተመሰገነ። ስለዚህ ወደ ድርጊት ማደግ አለብን፣ ወደ ድርጊት መምጣት አለብን ነው የሚለው። ስራንም የሚሰራበት እንጂ ሰምቶ የሚረሳ ያልሆነው በስራው የተባረከ ይሆናል። አንደበቱን ሳይገታ ልቡን እያሳተ እግዚአብሔርን የሚያመልክ የሚመስለው ማንም ቢኖር የእርሱ አምልኮ ከንቱ ነው። ንጹሕ የሆነ ነውርም የሌለበት አምልኮ በእግዚአብሔር አብ ዘንድ ይህ ነው። ምንድን ነው ይህ አምልኮ ብላችሁ ስትመለከቱ ተመልከቱ። ወላጆች የሌላቸው ልጆች ባልቴቶችንም በመከራቸው መጠየቅ፣ በዓለም ከሚገኝ እድፍ ሰውነትን መጠበቅ ነው። ንጹሕ የሆነ ነውርም የሌለበት አምልኮ። መዘመር አምልኮ ነው። መገዛት አምልኮ ነው። ማሸብሸብ አምልኮ ነው። ግን በጣም የሚገርማችሁ ንጹሕ የሆነ ነውር የሌለበት አምልኮ በእግዚአብሔር አብ ዘንድ ይህ ነው። የቱ? ወላጆች የሌላቸው ልጆች ባልቴቶችን በመከራቸው መጠየቅ፣ በዓለም ከሚገኘው እድፍ ሰውነትን መጠበቅ ነው። ወገኖች ሆይ፣ በምንም ምክንያት ዳራቸውን ያጡና እንዲሁም ወላጅ የሌላቸው ልጆች በሚያልፉበት መከራ ከእነርሱ ጎን ቆሞ አይዟችሁ ማለትንና መርዳትን መርሳት የለብን። ወላጆች የሌሏቸው ልጆች፣ በችግር ውስጥ ያሉትን ሰዎች፣ በጣም የሚያሳዝነው ነገር ለድሃ የተሰጠን ነገር የሚበሉ ሰዎች ናቸው። ለድሃ ለተቸገሩ ሰዎች የሚሰጥን ነገር የሚበሉ፣ ቤታቸውን በዛ የሚገነቡ ሰዎች ወገኖች አይበሉትም። እግዚአብሔር ለድሃ የተሰጠውን የሚበሉትን አይደለም፣ የራሳችን የሆነውን እንኳን ለድሃ እንድናካፍል ነው የሚጠይቀን። ለባልንጀሮቻችሁ ስጡ ነው የሚለን። ባልንጀሮቻችሁ ናቸው እነዚህ የተቸገሩ የእናንተን እርዳታ የሚፈልጉ ሰዎች ባልንጀሮቻችሁ ናቸው። ብዙዎች ለድሆች በተሰበሰበ ነገር ቤታቸውን ሰርተው ሳይበሉት ሞተዋል። አይበሉትም። ምክንያቱም መጽሐፍ ቅዱስ ሲናገር ለድሃ ቸርነትን የሚያደርግ ለእግዚአብሔር ያበድራል ይላል። ያችሁ አንድ ሰው ለድሃ ቸርነት ሲያደርግ ለእግዚአብሔር ነው የሚያበድረው። ለእግዚአብሔር የተበደረውን ነገር የሚበሉ ሰዎች ደግሞ የሚጠይቃቸው ማን ነው? እግዚአብሔር ራሱ። በድሆች ስም የሚሰበሰብ ማንኛውንም ነገር ለድሆች need ውስጥ ላሉ ሰዎች ማድረስ የሁላችን ኃላፊነት ነው። ምድራችን በኢትዮጵያም ይሁን በኤርትራም ይሁን በየትኛውም ስፍራ በድሆች ስም የሚሰበሰበውን ነገር የሚበሉ ሰዎች አይበሉትም። ቤታቸውን አያሳምሩበትም፣ አይኖሩበትም።
ብዙ ምስክርነቶችን መናገር እችላለሁ። CARE የሚሰሩ፣ Save the Children የሚሰሩ፣ እዚህ እየተለመነ የሚላከውን ብር የራሳቸውን ቤት የገነቡ ሰዎች አሁን እየኖሩበት አይደሉም፣ ሞተዋል። አብዛኞቹ ጥለው ለራሳቸው ሳይሆን ለልጆቻቸው ሁሉ መከራ የሰበሰቡ ብዙ ሰዎች አሉ። እግዚአብሔር ለተቸገሩ በ need ውስጥ ላሉ ሰዎች ስንረዳ ባልንጀሮቻችን ማለት እነሱ ናቸው። ባልንጀራዬ ማን ነው? ማን ነው የኔ ወዳጅ? ማን ነው የእናንተ ወዳጅ? ማን ነው ባልንጀራችን? ባልንጀሮቻችን እነማን ናቸው? ብድግ ብለን ልንደርስላቸው የምንችል ሰዎች እነማን ናቸው? ጌታ ኢየሱስ ክርስቶስ ዛሬ ከኛ ነገር ውስጥ እንድንወጣ ይፈልጋል። ለሌሎች እንድንቆረስ፣ ሌሎች ጋር እንድንደርስ። ይሄ ሕግ አዋቂ ባልንጀራዬ ብሎ የሰበሰባቸው ብዙ ሰዎች ይኖሩታል። የራሴ ናቸው የሚላቸው፣ ዙሪያዬን ተቀምጠዋል የሚላቸው ብዙ ሰዎች ሊኖሩት ይችላል። ግን ጌታ ኢየሱስ ክርስቶስ እንዲህ አለው፣ ካህኑም አይደለም፣ ሌዋዊውም አይደለም፣ ወደ ሳምራዊው ተሻገር አለው። እግዚአብሔር የተመሰገነ ይሁን። መጽሐፍ ቅዱሳችን በሁለተኛ ጢሞቴዎስ ምዕራፍ 3 ላይ የሚናገረውን አይተን እንጨርሳለን። ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 1 እስከ 5 ላይ እንዲሁ እንደገባን እንዲሁ እንደተረዳን እንድናደርግ ጌታ እኔንም እናንተንም ይርዳን። ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 1 ጀምሮ እንዲህ ይላል። ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህንን እወቅ ይላል። ምንድን ነው ይህ የሚያስጨንቅ ዘመን? በመጨረሻው ቀን ሐዋርያው ጳውሎስ ጢሞቴዎስን እንዲያውቅ የፈለገው ይህ የሚያስጨንቅ ዘመን ምንድን ነው? ተመልከቱ። የመጀመሪያው ሰዎች ራሳቸውን የሚወዱ ይሆናሉ። For people will be lovers of self. People are going to be self-absorbed. For people will be love only themselves. ራሳቸውን ብቻ የሚወዱ ይሆናሉ። አንድ ጊዜም በዚህ ሀሳብ ላይ ሳስተምራችሁ ነግሬያችኋለሁ። ራስን ስለመውደድ ቴክኖሎጂውን ተመልከቱ። iPhone፣ iPad፣ iMac፣ አሁን ደግሞ eye massage የሚል መጥቷል። I'm better, I am better የሚል ሕክምና መጥቷል። I'm, I፣ እኔ፣ እኔ፣ my፣ ወደዚህ ነው ቴክኖሎጂው ራሱ እንኳን ተመልከቱ የሚሄደው። ሁሉ ነገር ምንድን ነው? ወደ እኔ self centered እየሆኑ ነው የሚሄዱት ሰዎች። የሚያስጨንቅ ዘመን ነው የሚመጣው። አንዱ ለአንዱ ማያስብ፣ አንዱ አንዱን መዝረፍ፣ ከሌላው ዘርፎ ራስን ማበልጸግና ራስን ከፍ ማድረግ፣ self centered ይሆናሉ ሰዎች። ይህ ደግሞ የሚያስጨንቅ ዘመን ነው ይለዋል። የመጨረሻው ዘመን ላይ ለመሆናችን ምንም ትንቢት አያስፈልግም። ሁላችን ራስ ወዳዶች ሆነናል። እግዚአብሔር ምንድን ነው በቃሉ የሚለን? ለሌሎች ተቆረሱ፣ ሌሎችን ውደዱ፣ ለሌሎች ተከፈሉ የሚለን። ራስን focus ካደረገ ነገር ውጡ፣ ከራሳችሁ circuit ውጡ፣ ከራሳችሁ ምቾት ውጡ ነው የሚለን። ሰዎች ራሳቸውን ብቻ የሚወዱ ይሆናል። ከዛ ተመልከቱ፣ በመጨረሻው ዘመን የሚያስጨንቅ ገንዘብን የሚወዱ ይሆናል። ገንዘብን የሚወዱ፣ ገንዘብ ወዳጆች፣ ከገንዘብ ጀርባ የሚሰራው ማሞን የሚቆጣጠራቸው ይሆናሉ። ትምክህተኞች ይሆናሉ፣ ትዕቢተኞች ይሆናሉ፣ ተሳዳቢዎች ይሆናሉ፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል። ከእግዚአብሔር ይልቅ ተድላን የሚወዱ፣ ምቾትን የሚወዱ፣ ገንዘብን የሚወዱ፣ selfish ይሆናል። እንደዚህ አይነት ሰዎች በበዙ ቁጥር ዘመኑ ምን ይሆናል ማለት ነው? የሚያስጨንቅ ይሆናል። ወገኖቼ፣ እግዚአብሔር ልጅ ኢየሱስ ክርስቶስ ለዛ ለሕግ አዋቂ የተናገረው ነገር ምንድን ነው? ወዳጄ ከምትለው ከራስህ አስተሳሰብ ውስጥ ውጣ፣ ዳርቻህን አስፋ። ሌሎችም ወዳጆች ናቸው። ያንተን እርዳታ የሚፈልግ ሁሉ ያንተ ወዳጅ ነው። ያደረክለትን የሚከፍልህ ብቻ አይደለም፣ ባይከፍልህም እንኳን በጻድቃን ይከፈልሃል። በዛም ጊዜ በመንግስተ ሰማያት ብድራትህን ታገኛለህ እና ከ circuit ውስጥ ውጣ እያለው ነው ያለው። እና በዚህ በመጨረሻው ዘመን እንደሚኖር ሰው፣ መጨረሻው ዘመን እንዳለ ሰው ወገኖቼ እግዚአብሔርን ደስ የሚያሰኘውን አምልኮ እንድናቀርብ ሁላችንም እግዚአብሔር ይርዳን። እንጸልያለን።